ዛሬ እግዚአብሔር እንድናገር በልቤ ያስቀመጠውን ሐሳብ ከዕብራውያን 2 ቁጥር 10 ጀምሮ ያለውን ክፍል ከፍተን በማንበብ እንማማራለን። ዕብራውያን 2 ቁጥር 10 እስከ 18 ያለውን ክፍል እናነባለን። ዕብራውያን 2 ቁጥር 10 በጌታ ስም አነባለሁ። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና፣ የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና። ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ አመሰግናለሁ። ደግሞም እኔ በእርሱ እታመናለሁ፣ ደግሞም እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። እንግዲህ ልጆቹ በደምና በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ሥልጣን ያለውን በሞት እንዲሽር፣ ያውም ዲያብሎስ ነው፣ በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። እንጸልያለን፣ ጌታ እንዲያስተምረን። ቅዱስ አምላካችን እግዚአብሔር ሆይ፣ በዚህ ማለዳ በዚህ ስፍራ ተገኝተን እንድናመልክህ የልባችንን ጌታ ሆይ ምስጋና ውዳሴ እንድናቀርብልህ ጤና፣ ሰላም፣ የከበረ ዕድል ስለሰጠኸን በክርስቶስ ኢየሱስ ስም ክብር ላንተ ይሁን። በመካከላችንም እንደ ቃልህ የክብር እንግዳችን ሆነህ ስለተገኘህ እናመሰግንሃለን። ያንተ መልካምነት እግዚአብሔር በእኛ መካከል በስራ ላይ መሆንህ እግዚአብሔር አምላክ ሆይ ምስክር የሆኑ ለሁለትም ከዛም በላይ ዓመታት ቃልህን ሲማሩ ቆይተው ዛሬ ለምረቃ ስለበቁ ስለነዚህ እጩ ተመራቂዎች ክብር ላንተ ይሁን። ቤተ ክርስቲያናችንን ወላድ ስላደረካት፣ አገልጋዮችን በየጊዜው እየሰጠህ እግዚአብሔር ስለ ባረከን እግዚአብሔር ሆይ በዚህ ጊዜ እጅግ አድርገን እናመሰግንሃለን። ዛሬ ደግሞ በፊትህ ለተገኘነው ለባሪያዎችህ ሁልጊዜም እንደምታደርገው ደጉ አምላካችን ቸሩ አባታችን ድምፅህን አሰማን። ምክርህ ወደ ነፍሳችን በመንፈስህ ጥበብና አሰራር ዘልቆ እንዲፈስ በኢየሱስ ስም እንጸልያለን። ከሁሉ የማንስ ባሪያህን ደግሞ አግዘኝ። በጌታ በኢየሱስ ክርስቶስ ታላቅ ስም አሜን። አብረን እንድንመለከት እንደ መሪ ሐሳብ ሐሳባችንን ለማነሳሳት የያዝኩት እንዲህ የሚል ቃል ነው። ተፈትኖ የሚያልፍ ሕይወት በሚል መሪ ሐሳብ ከዚህ አጭር ክፍል ትንሽ ነገር እንነጋገራለን። ሁላችንም እንደምናውቀው የሰው ሕይወት በፈተና የተሞላ ሕይወት ነው። በየቀኑ እንፈተናለን። መልኩ ብዙ የሆነ ፈተና እንደየአቅማችን፣ እንደ እምነት ደረጃችን፣ እንደ ኑሮ ደረጃችን፣ እንደየዕድሜያችን ወደ ሕይወታችን ሲጎርፍ ስናስተናግድ እንውላለን። በዚህ ሁሉ ፈተና መካከል መውደቅ፣ መነሳት የሕይወታችን አንዱ አካል ነው። በዚህ መውደቅና መነሳት መካከል ብዙዎቻችን ደጋግመን እንዳንወድቅ የእግዚአብሔር ጸጋ አግዞን ቆመን ዛሬ በእግዚአብሔርና በሕዝቡ ፊት ለመገኘት እድል አግኝተናል። ብዙዎቻችን ደግሞ ብዙ ጊዜ ደጋግመን ወድቀን ወድቀን ብዙ ቁስል በ CT scan ያልታዩ ቁስሎችን ተሸክመን ጌታ እያያቸው ልባችን እያወቀ የምንመላለስ ሰዎች ብዙ ነን። ከዚህ ፈተና ጋር አንዳንድ በዙሪያችን ያሉ መገናኛ ብዙሃን እንኳን እውን ያደረጓቸውን መረጃዎች ስናይ ተፈትኖ ማለፍ እኔና እናንተ ባለንበት አገር ትልቅ ፈተና የሆነበት ጊዜ ላይ ነው ያለነው። በዚህም ዓመት ባለፉትም ዓመታት ለምሳሌ በሁለተኛ ደረጃ ትምህርት ቤቶች፣ ዩኒቨርሲቲ አካባቢ በተደረጉ ጥናቶች ላይ ያየነው ከ100 ተማሪ ወደ 70 ተማሪ ሲወድቅ 30 ተማሪ የማለፍ ያህል ዜና ሰምተን ብዙ ልባችን የተሰበረበትን ሁኔታ እናስታውሳለን። ትልቁን ከተማችንን የሚመሩ አገልጋዮችን ብዙዎች ተፈትነው ብዙዎች ከነበሩበት ዞር እንዲሉ ሌላ ደረጃ እንዲሰጣቸው የተደረገ ዜናም በጣም የሰለቸን ዜና ነው። ከዚህ በጣም ግን ከባድ ዜና የነበረው እንዲህ የሚል አንድ ዘመን ጠቅላይ ሚኒስትራችን መለስ ዜናዊ የተናገሩት ነው። ስለ አንድ የከበሩ አመራር ሲናገሩ ሰልፍ ያልበገረውን ስኳር አሸነፈው ያሉትን አጭር አረፍተ ነገር እናስታውሳለን። ብዙ ሰዎች ብዙ ምዕራፍ ከተጓዙ በኋላ፣ ለክብር ከበቁ በኋላ፣ ምናልባትም ያ የተባለላቸው ባለስልጣን በሀገራችን ትልቁን ስልጣን የያዙ ሰው ናቸው። በጦር ሜዳ የተፈተኑ፣ ብዙ የለፉ ሰው ወደ መዝናኛው ዓለም ወይም ወደ እረፍቱ ዓለም ልበል ወይም ወደ ክብሩ ቁንጮ ከደረሱ በኋላ ከዛ ቁልቁል በጣም የወረዱበትን ታሪክ እናስታውሳለን። ተፈትኖ ማለፍ ከባድ ነገር መሆኑን ማረጋገጫ የሚሆነን ነገር ነው። ሌላኛው ብዙ ጊዜ ሲባል የምንሰማው ሙስናን፣ ዘረኝነትን፣ ሌላ ሌላም ነገር የሚጸየፍ ትውልድ እንፈጥራለን የሚል መፈክር ሚዲያዎቻችን ብዙ ጊዜ የሚያራግቡት ዜና ነው። ነገር ግን በየቀኑ ወደ ተለያዩ ቢሮዎች ስንሄድ፣ ቢሮም እንኳ ባንሄድ፣ ማህበራዊ ኑሯችንን ለማከናወን በምናደርገው እንቅስቃሴ የሚገጥመን ትልቁ ፈተና ይሄ እንጸየፋለን የተባሉ ችግሮች ናቸው። ተፈትነን ማለፍ ያቃተን ብዙ ችግሮች ፊት ለፊታችን ተደቅነዋል። በሀገር ደረጃም በአሁኑ ጊዜ እየመከርን ያለው ጉዳይ ራሱ ተፈትነን ማለፍ ያቃተን ግን ለማለፍ ሙከራ እያደረግን ያሉ በጎ ጥረቶች ውስጥ የሚታሰቡ ናቸው። እንደዚህ አይነት ማህበራዊ መስተጋብር፣ ሀገራዊ ኑሮ በምንመራበት መካከል ግን ወደኛ ጓዳ ስንመጣ የኛም ጓዳ ተፈትኖ የማለፍ አባዜ ሳያገኘው የቀረ አይደለም። ወንጌላዊ አማኞች የምንኖርበት አውድ ማለቴ ነው። በሀገር ደረጃ ለመዞር ባገኘሁት እድል ከገጠሙኝ ጥያቄዎች አንዱ፣ ከቤተ ክርስቲያን መሪዎች የቀረቡ ጥያቄዎች አንዱ፣ በስነ መለኮት ትምህርት ተቋማት የምታሰለጥኗቸው ምሩቃን ጉባኤን የሚመጥን ትምህርት አያስተምሩም። ጆሮአችሁን ያዙ እናንተ የዛሬዎቹ ተመራቂዎች፣ ራሳቸውን ለማሻሻልም አቅም የላቸውም። ስለዚህ ምን አይነት ሰው ነው የምታፈሩት? እናንተ የቃለ ሕይወት የሥነ መለኮት መምሪያ አገልጋዮች፣ የቃለ ሕይወት ዋና ጽሕፈት ቤት ተረኛ መሪዎች ምን አይነት ትውልድ እያሳደጋችሁ ነው ተብለን በየጊዜው እንከሰሳለን። አገልጋዮቻችን ምእመኑ ካለበት ወርደው ነው ያሉት። ምእመኑ somewhere እዛ ነው ያለው፣ እነሱ ግን ታች ነው ያሉት። እሺ፣ ታች ከሚቀሩብን ትንሽ ደግሞ እንደው ከፍ እናርግ እናሳድግ ብለን እንደ ምእመናን እንደ መሪዎች ስንለፋ ማደግም አይችሉም፣ ራሳቸውንም አያስተምሩም። Even ማስተማር ወደሚችሉ ተቋማት ቢላኩ እንኳን challenge መቋቋም አይችሉም። ምናልባትም ወረቀት ከሚገዛበት ሰፈር እያመጡ ጉባኤ መካከል እየቦረቁ መከራ አሳዩን። የእኛ ቤት ፈተና ነው። ተፈትነን ማለፍ ያልቻልንበት ችግር። በአጠቃላይ ተፈትኖ የሚያልፍ ይዞ መገኘት፣ በእያንዳንዱ የህይወት ዘርፍ የማያሳፍር ሰራተኛ ሆኖ ቆሞ መገኘት፣ እግዚአብሔርን ማስከበር፣ ሀገርን ማስከበር፣ ቤተ ክርስቲያንን ማስጠራት፣ ቤተሰብን ማስጠራት ብዙ ያልታደልንበት፣ ጥቂት ሰዎች በተአምር ብቻ ሊያገኙ የሚችሉት እድል ሆኗል። ይሄ አይነት ችግር ከዘፍጥረት 3 ጀምሮ የሰው ዘር ችግርም ነው። እንደምታውቁት የሰው ዘር ለክብር፣ ለድል በፈተና ሁሉ ጥሶ በማለፍ ከእግዚአብሔር ጋር የድል ህይወት ሊመራ የተፈጠረ ትውልድ ነው። ይሄ ሰው ግን በራሱ ፈቃድና አመፅ ከእግዚአብሔር ሐሳብ ከተለየ ወዲህ በኃጢአት እጅግ ሲቸገር ቆይቷል። ብዙ ጊዜ እየወደቀ እየወደቀ ሲቸገር ቆይቷል።
ከዚህ መውደቅ ደግሞ በራሱ አቅም መውጣት ቢያቅተው የዕብራውያን ጸሐፊ እንደሚናገረን፣ አሁን ወደ መጽሐፉ ተመለሱ። እኔ የሀገር ታሪክና ዜና ማወጅ አይደለም የኔ ዋና ተልእኮ። እኔ የመጽሐፍ ቅዱስ ተማሪ ነኝ። ወደ መጽሐፉ ላመጣችሁ ነው። Appetite ኣችሁ ቢከፈት ብዬ ነው። I hope እግዚአብሔር appetite ኣችሁን ከፍቷል። የዚህ መጽሐፍ ጸሐፊ ይህ በፈተና እየወደቀ ያስቸገረ ትውልድ ከወደቀበት እንዴት መውጣት እንዳለበት በራሱ አቅዶ እንዲህ ሲል ነው የሚጀምረው። ምዕራፍ 1 ከቁጥር 1 ጀምሮ ተመልከቱ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ በዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ ማንጸባረቅና የባህሪ ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ እያለ ይቀጥላል። በብዙ አይነት መንገድና ጎዳና ተፈትኖ ማለፍ ያቃተውን የሰው ዘር፣ ፈተና በየጊዜው እየጣለው የተላላጠውን፣ ቅድም ያልኳችሁን ቁስል ተሸክሞ የሚዞረውን የሰው ዘር፣ ከመዞር አልፎ ወደ ጥፋት እየገሰገሰ ያለውን የሰው ዘር አሸናፊ ለማድረግ ብዙ መንገድ፣ ብዙ ርቀት፣ ብዙ ጎዳና እግዚአብሔር እንደሞከረ ጸሐፊው እያሳየ ይጀምራል። ከዚያ በኋላ ነው እንግዲህ ዛሬ እንድንመለከት በልቤ ወደ ተቀመጠው ሐሳብ ምንመጣው። እግዚአብሔር በራሱ ተነሳሽነት ይህን በውድቀት ባህር ውስጥ እየዋኘ ያለውን የሰው ዘር ሊያወጣ ያደረገውን ነገር የዕብራውያን ጸሐፊ በዚህ ስምንት ጥቅሶች ጎላ አድርጎ ያሳያል። ምን ብናደርግ ነው እኛ ዛሬዎቹ ተረኛ አማኞች ፈተናን ጥሰን በማለፍ የድል ሕይወት መምራት የምንችለው? ምንድናቸው እነዚህ ዋና እሴቶች አንድን አማኝ በድል እንዲጓዝ፣ በድል በመጓዝ ለራሱም ለቤተሰቡም ለሀገሩም ለፈጣሪውም ክብር የሚኖር እንዲሆን የሚያደርጉት ወይም የሚረዱት እሴቶች ምን ምንድን ናቸው የሚለውን ከዚህ እንመለከታለን። ያን ከማንሳታችን በፊት ግን ይሄ ምዕራፍ 2 በፈተና የወደቁ ሰዎችን ነው የሚያሳየው። የወደቁበትን ምክንያት ምዕራፍ 2:1 ላይ ስትመለከቱ በቸልታ እንደወደቁ ጸሐፊው ያሳያል። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? በዕብራውያን መጽሐፍ ላይ ወደ አምስት ያህል ለውድቀት የሚጋብዙ ምክንያቶች ተጠቅሰዋል። ከነዚህ አንዱ ቸልታ ነው። ምንድን ነው ቸል ያሉት ብለን ስንጠይቅ ጸሐፊው ቸል ያሉት ተፈትኖ ያለፈ፣ በሕይወት ደግሞ በዓይን ያዩ ሰዎች የመሰከሩለትን እውነት በልባቸው ይዘው በጥንቃቄ ለዛ እውነት ተገዝቶ መኖር እምቢ ያለ፣ የናቀ፣ ምናልባትም በጭንቅላቱ እውቀት ሆኖ ሞልቶ ለአፉም ያ እውቀት እንደ ጥቅስ ለ quotation ሞልቶ ያለ፣ ነገር ግን በልቡ digest አድርጎ ተዋህዶ፣ ምዕራፍ 4 ላይ የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ተብሎ እንደተጻፈው ያልተዋሃደ እውቀት ይዘው የሚገኙ እየወደቁ ያስቸገሩ አማኞች ቸልተኞች ተብለዋል። እዚህ ምናልባት ዛሬ የተመረቅን ሰዎች ምንድን ነው አሁን የምንመረቀው? ሸምድደን ስለ memory አቅም፣ memorizing አቅም ነው የምንመረቀው ወይስ ተዋህዶን ከደም ከአጥንታችን የእግዚአብሔር ቃል እውነት ዘልቆ እንመረቃለን? ይሄን challenge እናስባለን። ስለዚህ እነዚህ ሰዎች በቸልታ በፈተና የወደቁ ሰዎች ናቸው። ልክ በእኛ ዘመን ብዙ ሰው የስነ መለኮት ዲግሪ አለው፣ መጽሐፍ ቅዱስ ትምህርት ቤት ገብቶ ይወጣል። በእኛ ቤት ደግሞ ትምህርት ቤት ያልገባው ራሱ መጽሐፍ ቅዱስ ትምህርት ቤት እንደ መግባት ነው። የምናስተምረው ትምህርት ትምህርት ቤት ከምናስተምረው ብዙም አያንስም። ይህን ሁሉ እውነት ግን ከልብ፣ ከደም፣ ከአጥንት፣ ከነፍስ ጋር ካላዋሃድን በስተቀር ቸልተኞች እንባላለን። ቸል የምንለው ደግሞ ከተራ የወንድሙ ዲስኩር ቢሆን ምንም አይደለም። ቸል የምንለው ጌታችን ኢየሱስ ክርስቶስ ያረጋገጠውን፣ ሙሴን፣ ነቢያትን፣ መዝሙራትን፣ ሌሎች የጥበብ ጸሐፍትን ሁሉ ያረጋገጠውን፣ በተለይ የዕብራውያን ጸሐፊ ብሉይ ኪዳንን quote በማድረግ በጣም ይታወቃል። አሁን እንኳን በምናነበው ክፍል ላይ እንደ ጠጠር ነው quote ያደረገው። ብሉይ ኪዳንን ትክክለኛ የእግዚአብሔር ቃል እንደሆነ በማረጋገጥ ያስተምረናል፣ ያሳየናል። ይሄን ጌታችን ኢየሱስ ክርስቶስ በደሙ ያጸናውን እውነት፣ ከዛ በኋላስ ከሱ የሰሙ አባቶች፣ እናቶች ያረጋገጡትን፣ የአይን ምስክሮች የተናገሩትን እውነት ነው ቸል እያሉ እነዚህ ሰዎች ወደ ኋላ ለማፈግፈግ እየተፈተኑ ያሉት። ምናልባትም ይሁድነትንና ዓለማዊነትን ወይም ይሁድነትና ክርስትናን ቀላቅለው ለመኖር ጥረት ሲያደርጉ የነበሩ አማኞችን ሕይወት ነው የምናየው። እንግዲህ እነዛ ሲወድቁ ጸሐፊው ከነሱ በተለየ ምሳሌ በሆነ አካል ነው ጽሑፉን የሚጨርሰው። ምዕራፍ 2 ቁጥር 18 እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ተሸናፊ የሆነ የሰው ዘር፣ አሸናፊ የሆነ የሰው ልጅ ሁለት ተቃራኒ ነገሮችን ካሳየ በኋላ ነው መሃል ላይ ዛሬ የምንመለከተውን ወሳኝ የአሸናፊነትን ምስጢር ጸሐፊው የሚያመጣው። ምን ቢደረግ ነው ታዲያ በዚህ ፈታኝ ዘመን እንደ ክርስቲያን አሸንፎ መውጣት የሚቻለው፣ እንደ መጽሐፍ ቅዱስ ትምህርት ቤት ምሩቅ አሸንፎ ማለፍ የሚቻለው የሚለውን ሐሳብ አራት ሐሳቦችን በፍጥነት አሳያችኋለሁ። አራት ስለተባለ በጣም exposition ላይ ዘመን እንደሚጨርስ አታስቡ። ነካ ነካ አድርጌ ብቻ ለማለፍ ነው የምፈልገው። በራሳችሁ ጊዜ ልታጠኑት ሙዳ ስጋ የሞላበት text ላይ ነው ያለነው። በጣም ተወዳጅ text ላይ ነው ያለነው። ያንን ፈጠን ብዬ አሳያችኋለሁ። የመጀመሪያውን ሐሳብ ምዕራፍ 2 ቁጥር 10 ላይ እናያለን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና ይላል። እዚህ ጋር የምትመለከቱት ሐሳብ ተገባው በሚለው ቃል ላይ ነው የታሰረው። ማን ነው እሱ ይሄ ተገብቶታል የሚባለው ስንል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በላይ በስላሴ ጉባኤ ላይ ሸንጎ ተቀመጡ። እንደዛ ብለን እናስብ። የሚወያዩበት ርዕሰ ጉዳይ የሰው ልጅ በፈተና እየወደቀ ማለፍ አቅቶት ተቸገርን፣ በአምሳላችን የፈጠርነው፣ ለክብር የፈጠርነው፣ ከኛ ጋር ምድርን እንዲገዛ ትልቅ እድል ሰጥተነው የፈጠርነው ሰው እየወደቀ እየወደቀ ከወደቀበት መነሳት አቃተው። ስለዚህ ምን እናድርግ የሚል ውይይት ተከፈተ። በዛ ውይይት ላይ የመጨረሻውን ውሳኔ ጸሐፊው ሲናገር የሰው ዘር በዚህ አይነት ጭንቀት ውስጥ፣ በዚህ አይነት ውድቀት ውስጥ መክረም የለበትም፣ መሰንበት የለበትም። ከዛ እንዲወጣ መደረግ አለበት። በራሱ ጥረት ግን ከዛ መውጣት አይችልም። ስለዚህ ከኛ በአንዱ ላይ ጨካኝ ውሳኔ እንወስን ተባለ። ይሄ ውሳኔ በማን ላይ ይረፍ ሲባል በኢየሱስ ክርስቶስ እግዚአብሔር ወልድ ላይ ማረፍ አለበት። እሱ ይህንን ጨካኝ ውሳኔ ሊሸከም የተገባ ሆኖ አይተናል ሲባል ወልድ አባት ሆይ አንተ ብቻ ክበር እንጂ እኔ ይሄንን ውሳኔ እቀበላለሁ። መንፈስ ቅዱስ ከወልድ ጋር አብሬ እሰራለሁ። አብ ደግሞ አብሮ ለመስራት ከተስማሙ በኋላ የመዳናችን ራስ የሆነ ወልድ ኢየሱስ ክርስቶስ ላይ ውሳኔው ተወስኖ በመከራ ውስጥ አልፈህ ብዙ ጊዜ በችግር ላይ ያሉ ሰዎችን ወደ ክብር አምጣ ተብሎ ተላከ ማለት ነው። እግዚአብሔር ይመስገን። የመዳናቸውን ራስ በምን ይፈጽም ዘንድ? በመከራ ይፈጽም ዘንድ ወልድ ኢየሱስ ተላከ። ከዚህ የተነሳ ወልድ ኢየሱስ ይህንን ውሳኔ ተቀብሎ ወደ ምድር መጣ። ሁላችንም እንደምናውቀው ስጋ ለብሶ እኛን መሰለ። ወረድ ብሎ ይህንን ቁጥር 14 እና 15 ላይ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ያውም ዲያብሎስ ነው እያለ የአብርሃምን ዘር ይዟል እንጂ የመላእክትን ዘር አልያዘም ብሎ ጸሐፊው ኢየሱስ ክርስቶስ የሰው ልጆች ለዘመናት ከወደቁበት ለማንሳት እሱ ወዳሉበት ሊመጣ፣ እነርሱን ሊመስል፣ እነርሱን ሊያገለግል፣ የእነርሱን ዕዳ ሊከፍል፣ የእነርሱን ጠላት ሊያሸንፍ ወሰነ። እግዚአብሔር የተመሰገነ ይሁን። ከዚህ የተነሳ የሰው ዘር በውድቀት የሚኖርበትን ታሪክ የሚቀይር የመጀመሪያው ምዕራፍ ተጀመረ ማለት ነው። ይሄ ራስን ዝቅ አድርጎ መስዋዕትነት በመክፈል የማገልገል ህይወት ይባላል። የመጀመሪያው መስዋዕትነት ከፍሎ ሰዎችን ሁሉ ለማገልገል ፈቃደኛ መሆን፣ ራስን መስጠት የመጀመሪያው የአሸናፊነት ምስጢር እንደሆነ ከዚህ ክፍል እንረዳለን። ኢየሱስ ክብር ጥሎ፣ ዝና ጥሎ፣ ጤናማ የሆነ የህይወት አምድ፣ የኑሮ አውድ ጥሎ ወደ ምድር ሲወርድ፣ የአባቱን ፈቃድ ለመፈጸም ራሱን መስዋዕት ሊያደርግ ፈቃደኛ ሲሆን የእኛ ክብር እዛ ተጀመረ፣ የእርሱም ክብር እዛ ተጀመረ። ኢየሱስን እንደ ወልድ፣ ዘላለማዊ ወልድ ከብሮ እናውቃለን። ነገር ግን እንደ ወልድ ሰው ሆኖ ስጋ ለብሶ ሲከብር ክብሩን የሚጀምረው ዙፋን ጥሎ መውረድ በጀመረበት ሰከንድ ኢየሱስ ክርስቶስ ከበረ ማለት ነው። ክብር ለስሙ ይሁን። ስለዚህ ዛሬ እዚህ ያለን ሁላችንም ከሱ ህይወት የምንወስደው የመጀመሪያው በፈተና ጥሰን ለማለፍ ራሳችንን መስዋዕት አድርገን ለእግዚአብሔር ፈቃድ ለመገዛት፣ ሰዎችን ለማገልገል የቆረጥን እንደሆነ በፈተና አሸናፊዎች እንሆናለን። ይሄ አሁን ሀገራችን ላይ የሚታዩት ይሄ ሁሉ ችግር፣ ቤተ ክርስቲያን ላይ የሚታዩት ይሄ ሁሉ መውደቅ፣ መላላጥ፣ ምስጢሩ ምንድን ነው ብትሉ ራስን ለሌሎች፣ ራስን ለእግዚአብሔር ፈቃድ መስዋዕት ማድረግ አለመቻል እና እሱ ብቻ ነው። ሌላ ምስጢር ምንም የለም። ሁላችንም የምንስገበገበው ወንበር፣ ስልጣን፣ ሀብት፣ ክብር፣ ዝና፣ ዘር፣ ጥቅም ወዘተ ወዘተ። ይህንን እያደረግን ክብር እናገኛለን እንላለን። ጠቅላይ ሚኒስትር ስንሆን ቁልቁል እንወርዳለን። እንሞክራለን። አንዳንዶቻችን ሊሳካልን ይችላል፣ ብዙዎቻችን አይሳካልንም። ቢሳካ እንኳን ከደረስንበት ቁልቁል እንወድቃለን። ለምን? ነገሩ ራስ ተኮር ስለሆነ፣ ነገሩ ዘር ተኮር ስለሆነ፣ ምኞታችን፣ ሩጫችን ሁሉ ምድራዊ ስለሆነ፣ ትኩረታችን ሁሉ የሳበው ነገር የራስ ዝና ክብር ስለሆነ የሰበሰብነውን ነገር ሳናጣጥመው እንቀራለን። በሀብትም ዓለም አስቡ፣ እነግዳለን፣ እንሰበስባለን። በትምህርት ዓለም አስቡ፣ degree after degree እንቅልፍ አጥተን ለፍተን እንጨብጣለን። ከዛ በኋላ ሐኪሞቹ ስኳር አለብህ፣ የልብ ችግር አለብህ፣ ሌላ ይሄ ይሄ አለብህ። ይሄ ሁሉ ከተለፋ በኋላ የኔ ፍጻሜ ይሄ ነው። ይሄ ሁሉ ከተለፋ በኋላ ለዚህ ነው እንቅልፍ ያጣሁት። ግን እግዚአብሔርን ለማስደሰት ሁሉን ነገር ትተን ራሳችንን መስዋዕት ለማድረግ ፈቃደኞች ብንሆን የነካናት ነገር ሁሉ እረፍትና ሰላም ትሰጠናለች። ያሰብነው ሁሉ ሰላም ይሆናል። ከእግዚአብሔር ጋር ውለን እናድራለን። የተጽዕኖ ጉልበታችን ከፍተኛ ይሆናል። ጌታችን ኢየሱስ ክርስቶስ በዚህ ሕይወት ነው እግዚአብሔር አብን ያከበረው። በዚህ ሕይወት ነው የኛ የመዳን ራስ መሆን የቻለው። ምዕራፍ 3 እንደሚታዩት የሃይማኖታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስ ክርስቶስን ተመልከቱ፣ ተምሳሌታችሁ እሱ ነው የተባለው የመዳናችንን መሰረት በመከራ፣ በሞት፣ በደም ራስ አልባ በሆነ ሕይወት ስላነጸ ኢየሱስ ክርስቶስ ከበረ፣ እኛንም አከበረን። ዛሬ የቦሌ ቃለ ሕይወት ምዕመናን፣ መሪዎች፣ አገልጋዮች፣ በእንግድነትም እዚህ የተገኘን ቅዱሳን ሁላችንም አሁን ኢትዮጵያ ውስጥ ያለን ሰዎች የምንኖረው ኑሮ ድራማ፣ እንቆቅልሽ ነው። መመለስ ያለብን እውነተኛ የስኬት መስመር ራስን አዋርዶ ለእግዚአብሔር ፈቃድ የተሸነፈ ሕይወት መምራት ነው። ከዚህ ውጪ በሆነ ሕይወት የምንሞክረው ነገር እንሞክር ይሆናል እንጂ ውሃ ቅዳ ውሃ መልስ ነው የሚሆነው። ከዚህ አባዜ ለመውጣት ኢየሱስ ክርስቶስን የሚመስል ሕይወት ለመምራት ፈቃደኞች እንድንሆን ጌታ የሚመክረን ይሄ ነው። ሁለተኛው ሐሳብ አሁንም ከብሉይ ኪዳን ኮት ከተደረገ ሐሳብ የምነሳው፣ ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበሬም መካከል በዜማ አመሰግናለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እኔ እነሆኝ እኔን እግዚአብሔር የሰጠኝም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም ከሚለው ቃል አንድ የምንወስድ ነገር አለ። ይሄ ቃል የመጣው፣ እነዚህ ቃላት የመጡት ከመዝሙር 22 እና ከኢሳያስ 18 ነው የመጡት። መዝሙር 22 እና ኢሳያስ 18 በጣም ከባድ የሆነ ታሪክ የያዙ ምዕራፎች ናቸው። መዝሙር 22 መሲሐዊ መዝሙር የሚባል መዝሙር ነው። ዘማሪው በጣም ፈታኝ በሆነ ሁኔታ ውስጥ ያልፋል። እግዚአብሔርን መከተል ራሱ ከባድ የሆነበት ጊዜ ላይ ያርፋል። ይህንን ሲገልጽ 22:1 ላይ እንዲህ ብሎ ነው የሚናገረው። አምላኬ አምላኬ ስለምን ተውከኝ ብሎ ይናገራል። እግዚአብሔርን መከተል ከባድ የሆነበት ጊዜ፣ ኃጢአት፣ አመፅ የሞላበት ጊዜ፣ ሰዎች በቀላሉ እየተፈተኑ የሚወድቁበት ጊዜ ላይ ዘማሪው እግዚአብሔርን ለመምሰል ይታገላል። አቅም ያጣል፣ ይዝለፈለፋል። መገፋቱ፣ ስደቱ፣ መከራው እየበዛበት ወደ ላይ ሲጮህ አምላኩም ዝም ይላል። አምላኬ አምላኬ ስለምን ተውከኝ? አምላኩ የተወ በሚመስል በዚህ አውድ ደግሞ ጠላቶቹ ምን ይላል? እግዚአብሔርን ተማመነ፣ እሱ ያድነው እያሉ ያሾፉበታል። ይሄ የሳኦል ልብስ አይነት ሆኖብኝ ነው፣ ይቅርታ አድርጉልኝ። ብዙ ትኩረት በሱ ላይ አታድርጉ፣ የራሴ አይደለም፣ እንደዛ ሆኖብኝ ነው። ስለዚህ ዘማሪው እየታገለ፣ እሳት በሕይወቱ እያለፈ፣ ውሃ ጎርፍ በላዩ ላይ እየፈሰሰበት ባለበት ጠላቶች ምን ይላሉ? እግዚአብሔር እግዚአብሔር ይላል፣ ቢወድ ያድነው እስቲ። ይሄ የሚጮህለት፣ ይሄ ብዙ ጊዜ እየጠራ ያለ አምላኩ እስቲ ያድነው ብለው ያፌዙበታል፣ ያሾፉበታል። በጣም የሚያሳዝን ነገር ነው በዛ ክፍል ላይ የምንሰማው። እና በዚህ አይነት ሁኔታ ውስጥ ይሄ ዘማሪ ምን ይላል? እኔ መዝሙር 22:8 ላይ እንዲህ ይላል፣ በእግዚአብሔር ተማመነ፣ እሱ ያድነው፣ ቢወደውስ ያድነው። የጠላት ድምፅ። ችግር ላይ ሳላችሁ፣ ታማችሁ እያለ አስቡ እስቲ፣ ስደት ላይ ያላችሁ ወይም በተለያየ ምክንያት አሁን እያንዳንዳችሁ በምታልፉበት ጎዳና ባለ ችግር ውስጥ እንዲረዷችሁ የምትፈልጉ ሰዎች እግዚአብሔርን ተማመነ፣ እግዚአብሔር ያድነው። አቤት እሱን ብሎ ክርስቲያን፣ እሷን ብሎ ክርስቲያን ሲባል በጣም ያማል፣ በጣም ያማል። ገጥሞኝ ስለሚያውቅ ነው ይሄንን የምናገረው። ብዙዎቻችሁ ገጥሟችሁ ያውቃል። ድጋፍ በምትፈልጉበት ጊዜ አይዟችሁ፣ ታልፋላችሁ፣ በዚህ ሰዓት እግዚአብሔር አይጥላችሁም የሚል የማጽናናት ቃል መምጣት ባለበት ጊዜ ሰው በድካማችን ላይ ሲሳለቅ፣ ኢትዮጵያውያን በዚህ expert ነን አይደለ? በሰዎች ውድቀት መቀለድ፣ መሳለቅ፣ ምናልባትም ጎሽ እሰይ አገኘነው ማለት የእኛ በሽታ ነው። በጌታ በኢየሱስ ክርስቶስ ደም ከኛ ይቆረጥ ያ በሽታ። ዘማሪው እንዲህ እየተባለ አምላኩም ዝም ብሎት እያለ መዝሙር 22:22 ላይ እንዲህ ይላል፣ ስምህን ለወንድሞቼ እነግራቸዋለሁ፣ እኔ በእግዚአብሔር እታመናለሁ። ሰው እያፌዘብኝ እኔ በእግዚአብሔር እታመናለሁ። ጮኬ አልቅሼ ኡኡ እያልኩ አምላኬ አምላኬ ብዬ ሶስት ጊዜ፣ በመጽሐፍ ቅዱስ ቋንቋ ሶስት ጊዜ ማለት ሶስት ቁጥር በጣም ሙሉ የሆነ ሀሳብ ነው የሚያሳየው። ሶስት ጊዜ አምላኬ ብዬ ባይመልስ ዛሬም በእግዚአብሔር እታመናለሁ። ዝም ብልም በእግዚአብሔር እታመናለሁ። ጠላት በእኔ ላይ ዶፍ ቢያወርድብኝ በእግዚአብሔር እታመናለሁ። እኔ ያለሁበት ሁኔታ የአምላኬን ማንነት አይለውጠውም። እግዚአብሔር ሁልጊዜም እግዚአብሔር ነው። ዕንባቆም እንደሚለው እግዚአብሔር ግን በተቀደሰ መቅደሱ አለ። ጠላት ቢሳለቅብኝ በተቀደሰ መቅደሱ አለ። ሰልፍ ቢበዛብኝ በተቀደሰ መቅደሱ አለ። ብዝለፈለፍ እኔ አምላኬ አምላኬ ብዬ ጸሎቴ ባይሰማ still እግዚአብሔር ሰሚ አምላክ በዙፋኑ ላይ አለ። ተመሳሳይ ሀሳብ ኢሳያስ ደግሞ የሚናገረውን ተመልከቱ። ኢሳያስ 18 ላይ ቁጥር 17 እና 18ን ብቻ መርጫለሁ። አውዱ የአሦር ንጉሥ እስራኤላውያንን ወሯል። በዛ ወረራ የወረራው ምክንያት አሦር አይደለችም፣ እስራኤላውያን ራሳቸው ናቸው። ከእግዚአብሔር ጋር የነበራቸው ግንኙነት በጥንቃቄ ስላልያዙ፣ የዕብራውያን ጸሐፊ ቸል አላችሁ እንደሚለው ከእግዚአብሔር ለተቀበሉት ሕግ ቸልተኞች ስለሆኑ እግዚአብሔር አሦርን እንደ ምላጭ በእነሱ ላይ ልኳል። በዚህ አውድ ብዙ እስራኤላውያን የቃል ኪዳን አምላካቸውን ትተዋል። ያሳደጋቸውን፣ የተንከባከባቸውን፣ ከግብፅ ከዛ ብረት ነፃ ያወጣቸውን፣ በምድረ በዳ በቀንና በሌሊት በክብር የመራቸውን፣ ለብዙ ዓመታት በታማኝነት ነገስታትን መሳፍንትን እያመጣ ያሳደጋቸውን፣ ባለታሪክ ያደረጋቸውን እግዚአብሔርን ትተዋል። ኢሳያስ ግን እንዲህ ይላል፣ ቁጥር 17፣ ምዕራፍ 8 ቁጥር 17 እንዲህ ይላል፣ ከያዕቆብም ቤት ፊቱን የመለሰውን እግዚአብሔርን እጠብቃለሁ፣ እተማመንበትማለሁ። አሁን ያለንበት ሁኔታ እግዚአብሔር በዙፋኑ ላይ እንዳለ ለማሰብ የማያስችል ነው በእኛ አውድ።
እንደ ሀገር፣ እንደ ሕዝብ በውርደት ላይ ነው ያለነው። እንዲህ እየሆንን የቃል ኪዳን አምላክ አባት እግዚአብሔር አለ ለማለት አያስደፍር ይሆናል። እኔ ግን እግዚአብሔር ከያዕቆብ ቤት ፊቱን ቢመልስ፣ ያዕቆብ ቤት ማለት የቃል ኪዳንን እውነት እያሰበ ነው። የቃል ኪዳን ሕዝቡ የሆነውን እስራኤልን እንኳን እግዚአብሔር እስኪጥል ድረስ በኃጢአታችን ምክንያት ፊቱን ቢመልስ፣ እኔ ግን ዛሬም ዓይኖቼ በሱ ላይ ናቸው። እኔ ግን ዛሬም እሱን ተስፋ አደርጋለሁ። እኔ ግን ዛሬም እሱን እጠብቃለሁ። ቀጥሎ ያለው ቃል ነው እኔ ደስ ያለኝ። ይተማመንበትም አለው። እስራኤል እንዳልነበረች ብትሆን እግዚአብሔር ግን በዙፋኑ ላይ አለ። ስለዚህ እታመናለሁ። ገበያው እንዳልነበረ ቢሆን፣ ጤናዬ እንዳልነበረ ቢሆን፣ ማህበረሰቡ እንዳልነበረ ቢሆን፣ ሁሉም ሊናወጥ ይችላል። እግዚአብሔር ግን የማይናወጥ አምላክ ነው። መንግስቱ የማይናወጥ የዘላለም መንግስት ነው። ስለዚህ እሱን ጠብቃለሁ፣ በእርሱ እታመናለሁ ይልና ምን ይላል? እነሆ ቁጥር 18፣ እነሆ እኔና እግዚአብሔር የሰጠኝ ልጆች ለእስራኤል በጽዮን ተራራ ከሚኖረው ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ተአምራት ነን። ሰው ሁሉ ጥሎ ቢሄድ እኔና ቤቴ ግን ለእግዚአብሔር ለእስራኤል አምላክ ምልክትና ተአምራት ሆነን እንቆማታለን እንጂ ስፍራችንን አንለቅም። የተሰጠንን ዓላማ ይዘን ጥርሳችንን ነክሰን በሚገጥመን መከራ ሁሉ ሳንናወጥ በእግዚአብሔር ታምነን እናገለግለዋለን እንጂ ስፍራችንን አንለቅም። ሁለተኛው ከዚህ እንድናነሳ የፈለግኩት የማሸነፍ መሰረት በማንኛውም አውድ ላይ በማንኛውም ሁኔታ ሳንናወጥ በእግዚአብሔር መታመን፣ በእግዚአብሔር መደገፍ። የዛሬ ተመራቂዎች ከዚህ በኋላ የቦሌ ቃለ ሕይወት ብዙ ዕዳ ከጫነች በኋላ ትለቃችኋለች። ምናልባትም በአንዳንድ ነገር አገልጋዮቹ መምህራኖቻችሁ ነገ ከሳሽ ሁሉ ሊሆኑ ይችላሉ። ጠብቁ እሱን። የሆነ እንግዳ ልምምድ ስትለማመዱ ብትገኙ 6 ወር ጌታ እራት ጸጥ ሊያደርግ ይችላል። አሁን ዳይሬክተሩ ወንድሜ መርክነህ፣ ሌሎችም እንደዚሁ ኡ ብትሉ እግዚአብሔርን መስማት የማይችል እንደሆነ ዝም የሚልበት ምዕራፍ ሊገጥማችሁ ይችላል። ምን ትላላችሁ በዚህ ጊዜ? ምን እንላለን እኛስ? እያንዳንዳችን በምናልፍበት ጎዳና ኡ ብንል እግዚአብሔር የማይሰማ የሚመስልበት ጊዜ አለ። ባለስልጣናት እንሁን፣ ነጋዴዎች እንሁን፣ የቤተሰብ ኃላፊዎች እንሁን፣ ተማሪዎች እንሁን፣ በየአቅማችን እንደ እሳት የሚለበልብ ፈተና አለ። እዛ መካከል ስንሆን እንዴ እነ እንትና የኔ ጓደኞች ሚኒስትሮች ምክር ቤት ገብቶ የለም እንዴ? ፓርላማ ላይ ዘንጦ የለም እንዴ? ገንዘብ በገንዘብ ሆነው ኢትዮጵያ ውስጥ አንቱ ተብሎ የለም እንዴ? Why not? እኔ ስለምን አልሞክርም የሚለው ፈተና ወደ ጓዳችሁ ይመጣል። ብዙዎች በዛ ወድቀዋል። ለምን እንደነ እንትና አልሆንም? ኢሳያስ፣ ዘማሪው ዳዊት፣ ዕንባቆም፣ ጌታችን ኢየሱስ ክርስቶስም። አሁን ጌታችን ኢየሱስ ክርስቶስ በመስቀል ላይ በነበረበት ጊዜ ከጸለየው ጸሎት አንዱ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ስለምን ተውከኝ የሚለው ጸሎቱ ነው። ጸጥ አለ እግዚአብሔር። ብልህ ስለሆነ፣ ሚሰራውን ስለሚያውቅ ጸጥ በልጁ ላይ ጨክኖ። የዛን ጊዜ ስጋ የለበሰው ጌታችን ኢየሱስ ክርስቶስ እንደኔና እንደናንተ አምላኩ የተወ በሚመስል ሰዓት አባት ሆይ ስለዚህ መከራ፣ ስለዚህ ነገር ወደዚህ ሰዓት መጣሁ። ቢቻል ይህቺ ጽዋ ከኔ ትለፍ፣ ነገር ግን እኔ እንደምወደው ሳይሆን አንተ እንደምትወደው ይሁን። ብቻ አንተ በእኔ ላይ ስምህን አክብር ሲል ዮሐንስ 12 ላይ ሄዳችሁ ስታነቡ 23 አካባቢ ስሜን በአንተ ላይ አከበርኩት ደግሞ አከብረዋለሁ ተባለ። በእግዚአብሔር የሚታመኑ ለዘላለም አያፍሩም። አለማፈር ብቻ ሳይሆን እግዚአብሔርን የሚተማመኑ በኢሳያስ አንደበት ኃይላቸውን ያድሳሉ። በእግዚአብሔር ተማመነ እርሱ ያድነው ብሎ ሰዎች ባፌዙበት ባሾፉበት ምድር እግዚአብሔርን የሚተማመኑ ሰዎች ጻድቅ እንደ ዘንባባ ፍሬ ያፈራል። እግዚአብሔር ዝም ያለ ቢመስልም በጊዜው ፈጥኖ ይደርሳል። እግዚአብሔር የረሳን ቢመስልም ባለንበት ሁኔታ እየሰራን ሌሎች ሰዎች የማይለማመዱትን ሰላምና ደስታ ይሰጠናል። ስለዚህ የአሸናፊነት ትልቁ ቁልፍ በሁኔታዎች ሳንናወጥ በእግዚአብሔር መደገፍ ነው። በእግዚአብሔር መታመን ነው። ሶስተኛው ከዚህ ክፍል የምንማረው የስኬት መንገድ ቁጥር 11 እና 12 ላይ ያለው የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው። ስለዚህ እያለ የሚቀጥለው ይሄ በተቀደሰ ሕይወት በእግዚአብሔርና በሕዝቡ ፊት መመላለስ። ጌታችን ኢየሱስ ክርስቶስ የሚቀድስ ተብሏል። እኛ የሚቀደሱ ተብለናል። ጌታችን ኢየሱስ ክርስቶስ ሊቀድስ ራሱ ተቀድሷል። ዮሐንስ 17 ላይ እንደምትመለከቱት ተቀደሰ የሚለው ከኃጢአት ተለየ ለማለት ሳይሆን ድሮ መጣት የለውም። እግዚአብሔር በሱ ሕይወት ላይ ላለው ዓላማ በፍጹም ተለየ፣ ቆርጦ ራሱን ሰጠ ለማለት ነው። ስለዚህ በቅድስና በፊቱ ስለመመላለስ ነው የሚያሳየው። ክርስትና ያለ ቅድስና ገለባ ነው። ክርስትና ክርስቶስን ካለመምሰል ጋር ከመጣ ግብዝነት ነው። በዚህ በእኛ ዘመን የውድቀታችን ዋና ምክንያት ክርስትናና ክርስቶስን ለይተን የምንለማመደው ሕይወት ነው። ኢየሱስን የማይመስል ሕይወት። ሐዋርያ ጳውሎስ ለሮሜ ሰዎች እንዳለው አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። 8:29 ላይ ይናገራል። የተፈጠርነው ኢየሱስን ለመምሰል ነው። አስቀድሞም በእግዚአብሔር አምሳል ተሰራን። እንደገና ለኤፌሶን ሰዎች እንደተባለው የእርሱን ምሳሌ እንዲመስል የተፈጠረውን አዲሱን ሰው ልበሱት፣ አሮጌውን ሰው ከውስጣችሁ አስወግዱ ተብሎ ተጽፏል። በዚህ ዘመን for that matter ስለ ቅድስና መስበክ ትተናል እኛ። ለምን? እንጀራው ስላማለለን፣ ማኪያቶው ስላማለለን፣ ቅዱሳን ስለ ቅድስና አንሰብክላቸውም። እኛም ቅድስናን ስላልማንለማመድ አቅሙም የለንም። ኢየሱስ ክርስቶስ ተቀድሶ ስለ ቅድስና መናገር አልከበደውም። ተለይቶ ስለ መለየት መናገር አልከበደውም። የቦሌ ቃለ ሕይወት ይህን ያህል ደረጃ የደረሰችው ተለይተው ስለ መለየት ባስተማሩ አባቶችና እናቶች፣ ወንድሞች፣ እህቶች ሕይወት ምስክርነት ድካም ነው። ቃለ ሕይወትም ዛሬ የደረሰችበትን ደረጃ የደረሰች ተቀድሰው እንድንቀደስ ቆርጠው ባስተማሩ አባቶችና እናቶች መስዋዕትነት ነው። ዛሬም ኢየሱስ ሊመጣ በደጅ ባለበት ያለን ተረኛው ክርስቲያኖች ሰማይን በምድር ላይ ለማጣጣም ትልቁ master key ቅድስና፣ ኢየሱስን መምሰል፣ ፍለጋውን መከተል፣ የራስን ሐሳብ፣ የራስን ስሜት፣ የሰውን ጫና፣ አካባቢ የሆኑ ኮተታ ኮተቶችን አስወግዱ የተባለውን ኮተት ማስወገድ። በዚህ አይነት ህይወት ውስጥ ስናልፍ ፈተና ሊመጣ ይችላል እንጂ እኛን ዝር ብሎም አያልፍም። እኛ already በደሙ ቅጥር ውስጥ እንውላለን፣ እናድራለን። ይዞራል። ቅድም ማነው እዚህ ዲያብሎስ ይዞራል ብሏል። ይዙር። የተቀደሰው ሰው ጋር ዲያብሎስ ዞሮ የሚያመጣ ጣጣ የለም። እኔ አዋሳ ለአንድ ዓመት ያህል በሙሉ ጊዜ፣ ለአንድ 3 ዓመት ያህል ደግሞ በትምህርት ቤት እየተመላለስኩ አገልግያለሁ። ማታ ማታ አዳር ነበረን። በዛ አዳር ብዙ ጊዜ maybe 70 ፐርሰንታችንን ጊዜ የምናጠፋው ዲያብሎስን እየገሰጽን ነው። ከባህር የምትመጣ፣ ከጥልቅ የምትመጣ፣ ከዚህ በኩል የምትመጣ፣ እዛ ያለ እዛ ተራራ ላይ ደግሞ አንድ አካኮ የሚባልም ጣዖት ነበረ። ከዛም የምትመጣ ሌሊቱን ሙሉ ስንገስጽ ስንገስጽ ስንገስጽ። እስቲ አስቡ። ጌታችን ኢየሱስ ክርስቶስ ወደዚህ ምድር በመጣ ጊዜ አገልግሎት ሲጀምር ብኤል ዜቡል በተለያየ ስም ያሉ አጋንንት ያላቸው ሰዎች ወደፊቱ ሲያቀርቡ ገና ኢየሱስ ሳይቀርብ የዳዊት ልጅ ሆይ ልታሰቃየን መጣህ ወይ? ለምን ወደ እኛ መጣህ? ትንሽ enjoy እንድናደርግ ለምን አትፈቅድልንም ሲባል አንተ ውጣ፣ ከአንተ ጋር ለመደራደር እኔ ጊዜ የለኝም። የእግዚአብሔር መንግስት አጀንዳ ይዤ የታጨቀ ስራ ይዤ ነው የመጣሁት። ሰዓቴን ላጠፋ ላባክን አልፈልግም። ውጣ። ድርድር የለም። ሌሊት ሙሉ እየገሰጹ ማደር የለም። ለምን? በእግዚአብሔር ፈቃድ የታጠረ ህይወት ዲያብሎስ ሲያገኝ አቅም አይኖረውም። በማስመሰል፣ ልሳን ከተለያዩ ሰዎች በመስረቅ፣ ማስካራ ባባባባ ምናምን በማለት ዲያብሎስ ንቅንቅ አይልም። ዲያብሎስን የሚነቀንቅ ነገር ልብ ነው፣ ህይወት ነው፣ ጸጋ ነው። ከጸጋም ይልቅ ቅድስና ነው። እናንተ ዛሬ ምሩቃን በእውነት መመረቅ ካለባችሁ እግዚአብሔር በቅድስና ያስመርቃችሁ። እኔ በዚህ ልብስ መመረቅ ላይ አላምንም፣ ጓጉቼም አላቅም። ወደዚህ ልብስ ደረጃ ለመድረስ ያለውን አስተሳሰቡን ግን ጓጉቻለሁ። ጌታ ቢፈቅድ መጪ አርብ እኔ officially ይህን ልብስ ለብሳለሁ።
ነገ ወደ እንግሊዝ ሀገር ሄዳለሁ ለምረቃ። ግን ይሄ ልብስ አይደለም ወሳኙ። ኢየሱስ የነገሰበት ህይወት ለብሳችሁ ተመረቁ። ወደ ቤት ስትመለሱ ቅዱሳን ኢየሱስ ነግሶባችሁ ተመለሱ። ጥማታችሁ እሱ ይሁን፣ ናፍቆታችሁ እሱ ይሁን፣ ጩኸታችሁ እሱ ይሁን። ኢየሱስ የነገሰበት፣ የወረሰበት፣ ኢየሱስ የገዛ ህይወት። ግድ የላችሁም፣ 5 ሳንቲም አይኑራችሁ፣ ኢየሱስ በእናንተ ላይ ንጉሥ ይሁን። ከበቂ በላይ። የባንክ አካውንታችሁ ዚሮ ይሁን፣ ዲግሪ ወረቀት አይኑራችሁ፣ ወረዳ፣ ቀበሌ፣ ዞን፣ ክፍለ ከተማ ዳኞች አትሁኑ። ኢየሱስ ይንገስባችሁ። ሃሌሉያ። እኔ ናፍቃለሁ። ከዚህ ጨርቅ ጋር ጉዳይ የለኝም። እኔ በሚቀረው ዘመኔ ሁሉ ኢየሱስ በእኔ ላይ ነግሶ ላይ ናፍቃለሁ። ጥማቴ እሱ ነው። ጋሼ ይላሉ፣ አንድ ጥሩ ቃል የሚወድላቸው ጋሽ ፈራው፣ አምሮቴ፣ ናፍቆቴ ኢየሱስ ወርሶኝ ማየት ነው። ኢየሱስ ይውረሰን። ቅድስና። ወደ መጨረሻው ሐሳብ ልውሰዳችሁ። የመጨረሻው ሐሳብ እግዚአብሔርን ለመግለጥ ደፋር መሆን። ምን ነው የምናገረው? ስም እግዚአብሔርን ለመግለጥ ደፋር መሆን። እዚህ ላይ ቆሜ ነው የምናገረው። ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም መካከል አመሰግናለሁ። እዚህ ጋር ሁለት እግዚአብሔርን እንድንገልጥ አማኞች የተጠራንበትን ነገር ጸሐፊው ያሳየናል። አንዱ በግልም በማህበርም ፊት እግዚአብሔር የሚታይበት የአምልኮ ህይወት እንድንለማመድ ተጠርተናል። እግዚአብሔርን በጉባኤ አመሰግናለሁ። አምልኮ፣ አምልኮ፣ አምልኮ ማለት በምናደርገው ነገር ሁሉ እግዚአብሔርን ማስደሰት፣ እግዚአብሔርን ማክበር መቻል ማለት ነው። ሌላ ውስብስብ አማርኛ አያስፈልገውም። አምልኮ ደማችን፣ አጥንታችን፣ ንግግራችን፣ ስሜታችን፣ ሞቲቫችን ሁሉ ጌታ ሆይ አንተ ፈጥረኸኛል፣ በልጅህ በኢየሱስ ክርስቶስ ሞትና ትንሣኤ ጨክነህ ሰው አድርገኸኛል፣ ገዝተኸኛል፣ በዋጋ ተገዝተሃልና የራሴ አይደለህም ብለህ አስተምረኸኛል። እንግዲህ ከዚህ በኋላ አንተ በእኔ ላይ ክበር፣ አንተ በእኔ ላይ ታይ፣ አንተ በእኔ ላይ ከፍ በል፣ በቤቴ ላይ ስምህ ይናኝ ይግነን። ስምህን በጉባኤ መካከል አመሰግናለሁ፣ አመልክሃለሁ። ሰው ሁሉ ቢተው አንተ አምሮቴ ነህ፣ አንተ ናፍቆቴ ነህ፣ አንተ ክብሬ ነህ፣ አንተ ህልውናዬ ነህ። ነፍሴ እንደ ውሃ እንደ ሰም በፊትህ ቀልጦ እፈሳለሁ፣ አመልክሃለሁ። ስምህ ብሩክ ይሁን። አምልኮ። ዛሬ ቅዱሳን ወደ ጓዳችሁ ስትሄዱ ብርና ወርቅ ይዛችሁ ስለመሄድ አትጨነቁ። ዘመናዊ መሳሪያ ቤታችሁ ስለመሙላት አትጨነቁ። ወረቀት፣ ስልጣን፣ ክብር ይዛችሁ ስለመገኘት አታስቡ። ልዑሉ ታላቁ እግዚአብሔር የኃያላን ኃያል የአማልክት አምላክ የቤታችሁን ዙፋን፣ የልባችሁን ዙፋን፣ የትዳራችሁን ዙፋን፣ የቤተሰባችሁን ዙፋን ይዞ እናንተ በሙሉ አቅማችሁ በሱ ፊት ወድቃችሁ እኔ አንተን አመልካለሁ፣ የምኖረው ላመልክህ ነው፣ የሰራኸኝ ላመልክህ ነው፣ ልጅህ ላይ ጨክነህ እኔን የወደድከኝ ላመልክህ ነው። አንተ በሕይወቴ ተመለክ፣ አንተ በሕይወቴ ተመለክ፣ በትዳሬ ተመለክ፣ በንግዴ ተመለክ። ወጣቶች፣ የአምልኮ ጸጋ በመስጠት ይባርካችሁ እግዚአብሔር። ብዙ ርቀት ልትሄዱ ጉልበት፣ ጊዜ፣ አቅም አላችሁ። እዛ መድረስ የምትችሉት ግን ጌታን ማምለክ ስትችሉ ነው። እግዚአብሔር በሕይወታችሁ በየቀኑ መስዋዕት መቀበል የሚችል መስዋዕት ከሕይወታችሁ ሲፈስ ሩቅ ትሄዳላችሁ። የሚያመልኩ ወጣቶች ሩቅ ሄደዋል፣ ትልቅ ደረጃ ደርሰዋል። ቲክቶክ ለቅሞ ትንሽ ትንሽ ነገር ሰብስቦ ኢንጆይ አድርጎ የተሳሳቁ ልጆች ጥቂት ቀን ስቀዋል። ቲክቶክም አሁን ሊሞት ነው፣ ሌላ ቴክኖሎጂ እየመጣ ይሻራል። እግዚአብሔር ግን ለዘላለም በዙፋኑ ላይ አለ። በወጣቶች ይመለክ ዘንድ ይፈልጋል። በወጣቶች፣ በአባቶች፣ በእናቶች፣ በሁላችንም። ምሁራን ከሪሰርቻችሁ በላይ ነው ኢየሱስ። ባለስልጣናት ከስልጣናችሁ በላይ ነው ኢየሱስ። አሁን ያላችሁበትን ደረጃ ሰው ልጁን እንዲሸከም ተሸክሞ ያደረሳችሁ ኢየሱስ እንድታደንቁት፣ ጓዳችሁን እንድትፈቅዱ፣ ያ የከበረ ወንበራችሁ ላይ እሱን እንድታስቀምጡ ይፈልጋል። ሁለተኛው ስምህን ለወንድሞቼ እነግራቸዋለሁ የሚለው ቃል በመጽሐፍ ቅዱስ ቋንቋ ስም ማለት ስልጣንና ባህሪ ማለት ነው። በብሉይ ኪዳንም በአዲስ ኪዳንም በእኛም በኢትዮጵያ በብዙ ብሔር ብሔረሰቦች ባህል ስም ባህሪይንና ማንነትን ነው የሚገልጠው። ጌታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው ዮሐንስ ወንጌል 17 ላይ ለሰጠኸኝ ለእነዚህ ሰዎች፣ ከዓለም ለሰጠኸኝ ለእነዚህ ሰዎች ስምህን ገለጥኩላቸው። የሚያዋጣቸው የነበረው ስምህ ሲገለጥ መረዳታቸው ነው። ሕይወት ሊሰጣቸው የሚችል፣ ታሪካቸውን የሚቀይር፣ ተራ ከነበሩበት የከበሩ ሰዎች የሚያደርግ ያንተ ስም ሲበራላቸው፣ ያንተ ስም ሲገለጥላቸው ነው። ያንን ተልእኮ ይዤ ነው የመጣሁት። ያንኑ አደረግኩላቸው። ከዚህ የተነሳ እነሱም አንተን አወቁ፣ እኔንም አወቁ ብሎ ይናገራል። ዛሬ እኔና እናንተ የምንኖረው እንደ ቦሌ ቃለ ሕይወት የኢየሱስን ስም፣ የኢየሱስን ማንነት፣ የኢየሱስን ክብር፣ ታላቁን ተልእኮ ለመግለጥ ነው የምንኖረው። ህንፃ ሰርተን፣ ተሟሙቀን፣ አምሮብን፣ ኪቦርድ ምናምን ደርድረን ለመደላደል አይደለም። እዚህ በራፋችን የሚጠፉ ብዙ ሰዎች አሉ። የኢየሱስን ስም ስልጣን ያላወቁ፣ የወንጌል እውነት ያልበራላቸው፣ እኛ ዝም ስላልን ሲኦል ሊወርዱ ዛሬ አፋፍ ላይ ያሉ ሰዎች አሉ። ስሙን እንድንገልጥ እግዚአብሔር በዚህ ምድር አስቀምጦናል። ዝም ብለን እንድንኖር አይደለም። እርግጥ ነው እንደ ማንም ሰው እንማራለን፣ እንሰራለን፣ የተሰጠንን ኃላፊነት ለመወጣት እንሞክራለን። ነገር ግን የምናደርገውን ሁሉ የምናደርገው ኢየሱስን ለመግለጥ ነው የሚሆነው። ቢሮ ላይ ሰራተኞች፣ የስራ ባልደረቦቻችን የኢየሱስ ስም እንዲገለጥላቸው ያስፈልጋል። ትምህርት ቤት ላይ የእኛ ጓደኞች የኢየሱስ ስም ሲገለጥላቸው ከሞት ወደ ሕይወት ሊያመልጡ ልንሰራ ያስፈልጋል። ይህንን ተልእኮ ለመወጣት እንድትችሉ አቅም ለመገንባት ነው ቃለ ሕይወት Hub School ም መጽሐፍ ቅዱስ ትምህርት ቤትም ቦሌ ላይ ቢከፈት ቦሌ ከዚህ በፊት ከምትሰራው በላይ ለኢየሱስ ክብር ትሰራለች ተብሎ እግዚአብሔር ይህንን በር ከፈተው። ስለዚህ የኢየሱስን ስም ለመግለጥ ደፋሮች እንድትሆኑ በጌታ በኢየሱስ ክርስቶስ ፍቅር ላበረታታችሁ እወዳለሁ። እኔ በጣም ይገርመኛል። ብዙዎቻችን ደፋሮች አይደለንም። ስለ ኢየሱስ መናገር ደፋሮች አይደለንም። መኪና ውስጥ ቢሆን፣ መንገድ ላይ ቢሆን፣ በተለያዩ አውዶች ላይ ቢሆን መናገር እንፈራለን። ለምን? እኔ ምስጢሩን ፈትኜ ሳውቅ የገባኝ አንድ ነገር ነው። የኢየሱስ ፍቅር ገና አልገባንም። ኢየሱስ ምን ያህል እንደወደደን ቢገባን፣ እነዚህንም ሰዎች ምን ያህል እንደሚወዳቸው ቢገባን፣ ኡ እያልን እንጮሃለን እንጂ ዝም አንልም። አንድ መዝሙር አለ አይደለም? ዝም የማያሰኝ ብዙ ምክንያት አለኝ የሚያስብል፣ ዝም አያሰኝም። ፍቅሩ አልገባንም ማለት ነው። ጓደኞቻችን፣ ቤተሰቦቻችን እዛው እያሉ እኛ ስንዝናና፣ እሁድ ቀን መጥተን እዚህ ተማሙቀን እነዚህ የአምልኮ መሪዎች የሚያመጡትን ዝማሬ ደጋግመን ለመሄድ፣ ሰባኪዎች የሚያመጡትን ዲስኩር ብቻ ሰምተን ለመሄድ፣ ዓላማና ተልእኮ የሌለ ገለባ ህይወት ከመምራት እግዚአብሔር ነፃ ያውጣን። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሚያድን፣ ኢየሱስ ክርስቶስ የእግዚአብሔር ልጅ የዓለም ሁሉ መድኃኒት እንደሆነ የቀመስኩትን ላቅምሳችሁ የምንልበት አቅም እግዚአብሔር ዛሬ ይስጠን። ስምህን ለወንድሞቼ እነግራቸዋለሁ። ክፍሉ ከዚህም በላይ ያሰብካል። እዚህ አቆማለሁ። ጌታ የሰማነውን ቃል ይባርክልን።